ቤቱ የተዝረከረከ፣ መልካም ኃላፊ የሌለው ከተመሰረተ ንጉሱ ተወደቁ ጀምሮ ነው መጅሊስ የተመሰረተው። ከዛ ጀምሮ ዛሬ ድረስ ሰው አላገኘም ነው የምንለው። መሪም ጥሩ አላገኘም፣ አስተዳደርም ጥሩ አላገኘም። ወደ ስሪያብና ወደ ሌላው አልሄድም። ቤቱ ይመሰክራል፣ ህዝቡ ይመሰክራል። ገሌ እንዲህ ነው፣ ገሌ ዘራፊ፣ ገሌ ሌባ ማለት አልፈልግም። እንደዚህ ያለ መልካም አስተዳደርና መልካም ኃላፊ ቢኖር ኑሮ አሁን ለልመና ባልተዳረግን ነበር። ሁለተኛው አስደናቂና አስገራሚ አሁን የጠየቅከው ይሄ ቤት ሰርቆም ሄደ፣ ዘርፎም ሄደ፣ ተከሶ አያውቅም። የሚመለከታቸው አካሎች ጋር ኮንታት እያደረገ ነው የሚበላው። ቀደም በፊተኞቹ 75 ወንጀል ተገኝቶ እንከሳለን ብንል የሚመለከተው አካል አትክሰሷቸው ብሎ ነው የከለከለው። መቼም ሌባ ሲበላ ጓደኛው ጋር ተካፍሎ፣ የአሁንም ደግሞ ይከሰሳል፣ ይከፍላል ብዬ ጥርጣሬ የለኝም። አሁን አዲሶቹ ተተክተናል። አዲሶቹም ደግሞ ዘራፊ እንሆን እንደው፣ ሌባ እንሆን እንደው፣ የህዝቡን መብት የምናስከብር እንሆን እንደው፣ የልማት ሰዎች እንሆን እንደው አንድ 6 ወር ድረስ እናየዋለን። ዘራፊ ታለ ሌባ ታለ እናራግፈዋለን እንደ ቅማል። ሰላማዊ ሰው እናስገባበታለን። ወደፊት የሙስሊሙ መብት ይከበራል። ሙስሊሙ ወደ ልማት ይሳተፋል። መጅሊሱ ያለማል፣ እስልምናውን ያስከብራል ብለን እኔ በበኩሌ ሙሉ ተስፋ አለኝ። ጓደኞቼ በዚህ ደረጃ ታልሆኑ አንዲት ቀን እዚህ ቤት መዋል አልፈልግም። ቤት እመለሳለሁ፣ ስራ አለኝ፣ አስተምራለሁ፣ እሰራለሁ፣ ምክር አስተላልፋለሁ፣ ስራ እመለሳለሁ። መጨማለቅም አልፈልግም። እኛ የተከበሩ ጠቅላይ ሚኒስትር አብይ አህመድ ለሙስሊሙ አንድነት ብለው አስገቡኝ እንጂ ይሄ ቤት ከመጀመሪያ እስከ መጨረሻ ጨምላቃ ቤት ስለሆነ እዚህ ቤት መግባት አልፈልግም ነበር። የእሳቸውን ሐሳብ የእሳቸውን ፍላጎት አሳካለሁ ብዬ ነው እዚህ ቤት የገባው። ምናልባት የተስተካከለ እንደው እናስተካከላለን፣ የማይስተካከል የሆነ እንደው ትቼው እወጣለሁ፣ አልቀመጥም።